በዛሬ ማለዳ የምንጀምረው የትምህርታችን ሐሳብ ራስን ማደስ በሚል ርዕስ ይሆናል። ስለዚህ የምትጽፉ ሰዎች ራስን ማደስ ብላችሁ ጻፉ። ራስን ማደስ፣ ራስን ማደስ። አሁን ከርዕሱ እንደነገርኳችሁ ራስን ማደስ ነው። መነሻ የምናደርገው የትንቢተ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 31 ላይ ያለውን የእግዚአብሔር ቃል ነው። በኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 27 ጀምሮ ያለውን ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ይሄ አሁን ያነበብኩላችሁ የእግዚአብሔር ቃል በጣም ታዋቂ የሆነ ብዙዎች የሚያውቁት ቃል ነው። በዚህ ክፍል ላይ በጣም እንድትመለከቱ የምፈልገው ሐሳብ ምንድን ነው? እግዚአብሔርን በመተማመን የሚጠባበቁ ግን ይልና ኃይላቸውን ያድሳሉ ብሎ ይናገራል። እግዚአብሔር ኃይላቸውን ያድስላቸዋል አይደለም የሚለው፣ እነሱ ናቸው የራሳቸውን ኃይል የሚያድሱት። ለዚህ ነው አሁን እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። Okay፣ ተመልከቱ ወደ እኔ። ይሄ መውጣት፣ መሮጥ፣ አለመታከት፣ መሄድና አለመድከም ኃይልን የማደስ ውጤቶች እንደሆኑ ከቃሉ ላይ ትመለከታላችሁ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ከዛም ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም አለ። ከላይ ብላቴኖች ሁሉ ይደክማሉ፣ ጎበዛዝት ሁሉ ይታክታሉ ብሎ ይናገራል። ሰው በሕይወቱ ዘመን ውስጥ ድካም ያለ ነገር ነው። ሰው ሆኖ የማይደክም የለም። ሰው ሆኖ የማይታክት የለም። ሰው ሆኖ የማይዝል የለም። ስለዚህ የእግዚአብሔር ቃል ሲናገር ብላቴኖች ይደክማሉ አለ። ገና ምንም ያልሰሩ፣ ገና ምንም ያላደረጉ፣ ገና የዕድሜያቸውን የመጀመሪያ ምዕራፍ እየኖሩ ያሉ ሰዎች እንኳን ይደክማሉ። ብላቴኖች ይደክማሉ፣ ይታክታሉ። ሕይወት ያሰለቻቸዋል፣ ተስፋ ያስቆርጣቸዋል፣ ነገር ያስጠላቸዋል። እና ከዛ ሲቀጥል እንደዚህ አለ። አሁን ልዩነቱ እንደዚህ ነው፣ ኃይላቸውን ያድሳሉ ብሎ ይናገራል። ወዳጆቼ በደንብ እንድትሰሙኝ የምፈልገው ነገር ቢኖር ሰው ኃይሉን ማደስ እንዳለበት፣ ራሱን ማደስ እንዳለበት መረዳት አለበት ብዬ አስባለሁ። መሮጥ ትፈልጋላችሁ ወይ? መሄድ ትፈልጋላችሁ ወይ? ማሸነፍ ትፈልጋላችሁ ወይ ሲባል አዎ ትፈልጋላችሁ። ወደ እኔ ተመልከቱ። ቀና ቀና። ምንም ነገር እንደነበረ ሊኖር አይችልም። ምንም ነገር እንደነበረ ሊኖር አይችልም። ጊዜ ይሄዳል፣ ኃይል ያረጃል። እንደነበር ከሆነ መቀጠል አትችልም። እንደነበር ከሆነ መቀጠል ካልቻልክ ጊዜ ከሄደ ትታረጃለህ። ካረጀህ አቅም ይቀንሳል። አቅም ከቀነሰ ጠቃሚነትህ ይቀንሳል። ጠቃሚነትህ ከቀነሰ ተፈላጊነትህም ይቀንሳል። በህይወታችሁ ማወቅ ያለባችሁ ነገር ሁሌ እየተፈለግኩ ሁሌ እየጠቀምኩ እኖራለሁ ብለህ ማሰብ የለብህም። ምክንያቱም ምንም ነገር እንደነበረ ሊኖር አይችልም። አይደለም ህይወት ያለው የሚንቀሳቀስ ነገር አይደለም፣ ህይወት የሌለው ነገር እንኳን እንደነበረ ሆኖ ያው ሆኖ ሊኖር አይችልም። ለምሳሌ እኔ መጀመሪያ አካባቢ መልካም ወጣት ስጀምር የነበረኝ energy፣ አቅሜ፣ እንዴት እንደምዘል፣ አብሬ ከወጣቱ ጋር እንዴት እንደምጮህ፣ እንዴት እንደምጨፍር ምናምን። ከሆነ ዓመት በኋላ እድሜ እየጨመረ ሲመጣ እነሱ ሲዘሉ እኔ ቆሜ ማየት ጀምሬያለሁ። አቤት ቆሜ ነው ማየው። አሁን እንደነሱ አብሬያቸው አልዘልም፣ አብሬያቸው አልጮህም፣ አብሬያቸው አልዘምርም። አገልግሎቱን ስጀምር 30 ዓመት የነበረ አሁን 10 ዓመት አገለገልኩ፣ 40 ዓመት ሞላኝ። ትንሽ ሳልዘል አለከልካለሁ። አቤት ምን ነው? አቤት መኪና እንኳን አይታችሁት ከሆነ እንደነበረ አይቀጥልም። እድሜው በጨመረ ቁጥር ነገሮቹ ካልታደሱ ብዙ ድምፅ ያመጣል፣ ይንኳኳል፣ ከካካካካ ምናምን ይላል፣ ሲጢጢጢ ምናምን ከካካካካ ምናምን ይላል። እንደ በፊቱ አይነት ጭስ በጭስ ይሆናል። እንደ በፊቱ አይነት ፍጥነትም ጉልበትም አይኖረውም። ስለዚህ እኔ አሁን የምነዳውን መኪና ወቅት እየጠበቅኩኝ service እንዲደረግ እንዲታደስ አደርጋለሁ። ሸራው ይታደሳል፣ ዘይቱ ይቀየራል። ለሞተር የሚያስፈልግ ነገር ካለ ሌሎች ሌሎችም ነገሮች ካሉ ልክ እንደዛ አንድ ነገር መንቀሳቀስ ከጀመረ፣ ማሰብ ከጀመረ፣ መስራት ከጀመረ በኋላ እንደነበረ ሊቀጥል ከፈለክ እያቆምክ ማደስ፣ እያቆምክ የተበላሸውን ማደስ፣ አሮጌውን በአዲስ መተካት፣ እንደገና አቅሙ እንዲጨምር እንደነበረ ተፈላጊነቱ እንዲቀጥል ማድረግ አለብን። ስለዚህ አንተም ከተወለድክበት ጊዜ ጀምሮ እየኖርክ መጥተሃል፣ እየኖርሽ መጥተሻል። ህይወት እስከዚህ ድረስ መጥቷል። አሁን ደግሞ በተወሰነ መልኩ አረፍ ብሎ ራስን ማደስ important እንደሆነ ይሰማኛል። ለዚህ ነው ብዙዎቻችሁ ብጠይቃችሁ እንደ ትላንትና አይደላችሁ፣ እንደ ቀድሞ አይደላችሁ። ቀድሞ ፈጣን ናችሁ፣ ቀድሞ ሳቂታ ናችሁ፣ ቀድሞ ተግባቢ ናችሁ፣ ቀድሞ ብዙ ነገር ነበራችሁ። ግን ህይወት እየሄደ ሲመጣ ደግሞ ብዙ ነገሮቻችሁ እንደ ትላንትና እንዳልሆኑ እናንተም እርግጠኛ ናችሁ። ስለዚህ ራስን ማደስ የሚባል ነገር በጣም important እንደሆነ እንድታስቡ ፈልጋለሁ። ይሁኝ እኔ አሁን እግዚአብሔርን በመተማመን የሚጠባበቁ ራሳቸውን ያድሳሉ፣ ኃይላቸውን ያድሳሉ። ኃይል የሚባል ነገር አለ። ከዛ ይሄን ራስን ማደስ የሚለውን ሐሳብ መጽሐፍ ቅዱስ የሚያነጻጽረው ከንስር ጋር ነው። እንደ ንስር በክንፍ ይወጣሉ ብሎ ይናገራል። Okay ወዳጆቼ፣ ንስር የሚባለው ፍጥረት በመጽሐፍ ቅዱስ ውስጥ ከ30 ጊዜ በላይ ተጽፎ ታገኙታላችሁ። ንስር በምድራችን ላይ ለ28 ሀገሮች የሀገር ምልክት፣ ለብዙ company ዎች አርማ ሆኖ የሚያገለግል ፍጥረት ነው ንስር። የንስር ሁኔታን ስትመለከቱት ንስር ከዝናብ በላይ፣ ከደመና በላይ፣ ከመብረቅ በላይ፣ ከአውሎ ንፋስ በላይ የሚበር፣ ከብዙ አዋፍ በላይ የሚበር ትልቅ አቅም ያለው፣ ትልቅ ተፈጥሮ ያለው፣ ማንነት ያለው ፍጡር ነው ንስር። እሱ ብቻ አይደለም የሚገርመኝ፣ በጣም ከፍ ካለ ከፍታ ላይ ውሃ ውስጥ ያለን ነገር በፍጥነት ተመልክቶ pick የማድረግ፣ ትልልቅ ክብደት ያላቸውን ሁሉ እንስሳቶች የማደን አቅም ያለው ነው ንስር። ስለዚህ የእግዚአብሔር ቃል ሰው ኃይሉን እንዴት ማደስ እንዳለበት የሚያነጻጽረው ከንስር ጋር እንደሆነ በኢሳይያስ መጽሐፍ ምዕራፍ 40 ላይ ታያላችሁ። ለምሳሌ የንስር የመጀመሪያው ተፈጥሮ ምንድን ነው ካላችሁ፣ የጋብቻውን ሁኔታ ዝም ብዬ ስለ ንስር ባነሳላችሁ፣ ንስር መጀመሪያ ከማግባቱ በፊት በፍቅር ይጠናናል። ወንድና ሴት ንስር ይጠናናል። ከተጠናኑ በኋላ ከ4 እስከ 5 ዓመት አይጋቡም። ከተጋቡ በኋላ እስከ ሕይወታቸው መጨረሻ ድረስ አይፋቱም። ከሁለት አንዳቸው ቀድመው ከሞቱ በሕይወት የቀሩት ሌላ አያገቡም። This is that. Yes. አሁን የመጀመሪያውን የንስር ተፈጥሮን ስታዩት ይሄ ነው። የሚገርም ተፈጥሮ ያለው ነገር ነው ንስር የሚባለው ፍጥረት ማለት ነው። እና እሱ አይደለም የሚገርመው ደግሞ ከዛ ከፍ ስትሉ ደግሞ ምን አይነት ሌላ ተፈጥሮ አለው መሰላችሁ ንስር? ለምሳሌ ቤት በሚሰራ ጊዜ ምን ያደርጋል? በጣም በትላልቅ ዛፎች ወይም በዋሻዎች ላይ ይሰራና ሲሰራ እንደዚህ ያደርጋል። ጠንካራ እንጨት ይረበርብና፣ እኔን ይሁኝ፣ ጠንካራ እንጨት ይረበርብና በእንጨቱ ላይ እሾክ ወይም አጥንት ይሰካና በዛ በእሾኩ ላይ ደግሞ ሳር ወይም ላባ ይጎዘጉዛል። የዚህ ምክንያቱ ዋነኛው ምክንያቱ ሁለት ነው። ንስር የሚወልዳቸው ጫጩቶች comfort እንዲያገኙ አይፈልግም።
ለምሳሌ ንስር ለልጆቹ ምግብ የሚያቀርበው በተወለዱ ሰሞን ብቻ ነው። ሙቀት የሚሰጠው በተወለዱ ሰሞን ብቻ ነው። ዝም ብለህ በ40 ዓመት ንስር ሆኜ ጺሜን እናቴ ላይ እየተላጨው እኖራለሁ አይሰራም። በአጭር አማርኛ ማለት ነው። እና በተወለደ ወቅት በተወለዱ ወራት ለልጆቻቸው ሙቀት ይሰጣሉ፣ ምግብ ይሰጣሉ፣ እንዲጠናከሩ በደንብ እንዲንቀሳቀሱ ማለት ነው። ስለዚህ ቤቱን ሲሰራ ንስር more of comfortable እንዲሆን አይፈልግም። የሚሰራው በጠንካራ እንጨት እሾክ ያደርግበታል። እሾኩ ላይ ዝም ብሎ ላባ ነገር ያደርግበታል። ስለዚህ የተወለዱ ጫጩቶች ምን ያደርጋሉ? ገና አልጠነከሩም ታውቃላችሁና ያ እሾክ ጠቅ ሲያደርጋቸው እዚህ ውስጥ ካለው ውጊያ የሚወጋቸው እሾክ ለማምለጥ ሲሉ ከጎጆ ይወጣሉ። ሲወጡ በግድ ክንፋቸውን ይዘረጋሉ። ንስር ልጁን መብረር የሚያስለምደው በግድ ነው። በግድ ነው መብረር የሚያስለምደው። ይሄ በጣም ፈጣን ከደመና በላይ፣ ከመብረቅ በላይ፣ ከዝናብ በላይ፣ ከብዙ ወፎች በላይ የሚበር ንስር ይኖር ይኖርና የሆነ ወቅት ላይ ሲደክም ሲያረጅ የሚያደርገው ነገር ራሱን ያድሳል። ራሱን ደግሞ እንዴት ነው የሚያድሰው ብላችሁ ስትሉ የመጀመሪያው የሚገርመው ነገር ንስር ሲደክመው አቅሙ ሲቀንስ ሲያረጅ ያውቃል። ከዛ እንደ ቀድሞ ለመሮጥ፣ እንደ ቀድሞ ለማደን፣ እንደ ቀድሞ ከፍ ለማለት ስለሚፈልግ የመጀመሪያ ላባዎቹን እያደማ ይነቅላል። ከዛም ሌላ የሚያደርገው ምንድነው? ለምሳሌ አይኑ ላይ በእድሜ ምክንያት የመጡ ሞራዎችን እንዲቀልጥለት ወደ ጠዋት ፀሐይ ቀና ብሎ ሞራውን ያቀልጣል። ጥፍሮቹን ከድንጋይ ጋር እያጋጨ ይሰብራቸዋል። የአፉን ማንቁርት የሚያድንበትን የሚይዝበትን ከድንጋይ ጋር አጋጭቶ አድምቶ ይሰብረዋል። ይሄ አሁን ያረጀው ከሱ ጋር ብዙ ጊዜ የኖረው ነገር እንዲራገፍ በአዲስ እንዲተካ ይፈልጋል። ንስር እያደማ ላባውን ከላዩ ላይ ከነቀለ፣ ጥፍሮቹን ከድንጋይ ጋር ሰብሮ ከላዩ ላይ ካራገፈ በኋላ፣ ከዛ ማንቁርቱን ከሰበረ በኋላ አሁን ማደን አይችልም። ምክንያቱም አፉ ላይ ምን የለም፣ ማንቁርት የለም። ሄዶ አሳ መያዝ አይችልም፣ ወይም ሌላ ነገር መያዝ አይችልም። እግሩ ላይ ያለ ጥፍር። ስለዚህ እንደ ቀድሞ መብረር አይችልም። ያለው አማራጭ ለቀጣይ 40 ቀናቶች መሬት ለመሬት እየተንፏቀቀ ራሱን እንደገና ክንፎቹ እስኪበቅሉ ድረስ፣ እንደገና ጥፍሮቹ እስኪበቅሉ፣ አዲስ እስኪሆን ድረስ እንደገና 40 ቀን መሬት ለመሬት ያ ከደመና በላይ፣ ከመብረቅ በላይ፣ ከዝናብ በላይ የሚሄድ ንስር እንደዚህ አድርጎ መልሶ ራሱን restore ያደርጋል። እኛ ላለፉት ረዥም ዓመታት 20 ዓመት፣ 15 ዓመት፣ 30 ዓመት፣ 40 ዓመት ኖረን ስናበቃ 40 ቀን አይደለም 5 ቀን እስቲ ቁጭ በልና ራስህን restore አርግ፣ አሮጌውን ነገር አራግፍ፣ በአዲስ ነገር ተካ ስንባል 5 ቀን መቀመጥ አንፈልግም። ስለዚህ ምንድነው የምንሆነው? ከለመድነው በታች፣ ከአቅማችን በታች፣ ከምናውቀው በታች፣ እያወቅን እንደማናቅ፣ እየቻልን እንደማንችል፣ ተምረን እንዳልተማርን 3 4 ቀን 5 ቀን ተቀምጠ ብዙ ነገሮች ታውቃላችሁ። እንኳን አይደለም ሰው በጣም በውድ ዋጋ እንኳን የተሰራ ቤት አይታችሁት ከሆነ ዝም ብሎ እድሜ ሲቆጥር crack ያደርጋል፣ የሆነ የሆነ ነገር ሸረሪት ያወጣበታል። ስለዚህ የሆነ ጊዜ ጠብቀህ እሱን ማደስ ይጠበቅብሃል። ብዙ ኢትዮጵያዊ ለእንቁጣጣሽ ቤቱን ያድሳል። ግን በዘመኑ መካከል ራሱን ቁጭ ብሎ የመጣበትን የህይወት መንገድ፣ እስካሁን ድረስ ያሳካውን፣ እስካሁን ድረስ የተበላሸበትን፣ የቱ ጋነ የሳትኩት ብሎ ራሱን ስለማስተካከል መቀመጥ ጊዜ ማባከን ይመስላል። መቀመጥ ቁጭ ብሎ ስለ ህይወቱ ማሰብ ጊዜ ማባከን ይመስለዋል። ጫት ቤት መቀመጥ፣ ሺሻ ቤት መቀመጥ፣ ቴሌቪዥን እያዩ መቀመጥ፣ እጅ እርሳስ እስኪመስል ድረስ ይሄ ማህበራዊ ሚዲያ ወደ ላይ መግፋት መግፋት ስራ ነው የሚመስልህ። ራስህ ላይ ግን invest ማድረግ ኪሳራ ይመስላል። ኪሳራ ይመስላል። አሁን ለዚህ ነው ወዳጆቼ ራስን ማደስ ብዬ የመጀመሪያውን ሐሳብ ዛሬ የማካፍላችሁ በዋነኛነት ለዚህ ነው። የምትጽፉ ሰዎች ንስር ከ30 ጊዜ በላይ በመጽሐፍ ቅዱስ ላይ እንደተጻፈ ጻፉልኝ። ከ30 ጊዜ በላይ በ scripture ውስጥ ንስርን ታገኙታላችሁ። የ28 ሀገሮች አርማ ነው ንስር በዓለም ላይ የ28 ሀገሮች አርማ ነው።
የአሸናፊነት አርማ ነው። የድል አድራጊነት አርማ ነው። የኃይል የጉልበት አርማ ነው። ንስር የከፍታ አርማ ነው። የከፍታ አርማ ነው። እሺ፣ 30 ጊዜ በላይ በመጽሐፍ ቅዱሳችን ላይ ተጽፏል። ከዛ ሲቀጥል አሁን እንደነገርኳችሁ የ28 አገር አርማ ነው ብያችኋለሁ። የንስር የጋብቻ ሁኔታ ብላችሁ ጻፉ። የጋብቻ ሁኔታ ይሄ ለግል ሕይወታችሁ important ስለሆነ ነው የምንማረው። የጋብቻ ሁኔታውን በተመለከተ በመጀመሪያ በፍቅር ይጠናናል። ማለት እማያውቀውን አያገባ። I love you, I miss you, I kiss you ብሎ አይገባም። በፍቅር ይጠናናል። ዝም ብሎ የኃይል ምልክት መሆን አይቻልም። ዝም ብሎ የአሸናፊነት ምልክት መሆን አይቻልም። ዝም ብሎ የድል አድራጊነት ምልክት መሆን አይቻልም። እናማ በዋነኛነት በመሰረታዊ ደረጃ እንዲታወቅ የምፈልገው ነገር ምንድን ነው? ይጠናናል። ከ4 እስከ 5 ዓመት አይጋባም። ጻፉ። ከ4 እስከ 5 ዓመት አይጋቡም። ከ4 እስከ 5 ዓመት አይጋቡም። ከ4 እስከ 5 ዓመት አይጋቡም አላችሁ። ከተጋቡ ደግሞ አይፋቱ። ከተጋቡ ደግሞ አይፋቱ። አሁን በአዲስ አበባ መዘጋጃ ቤት ከሚያገባው ቁጥር የሚፈታው ቁጥር በዝቶብኛል እያለ ነው። ዞሮ ዞሮ ከተጋቡ አይፋቱም። ከሁለት አንዱ ከሞቱ በህይወት የቀረው አያገባም። አሁን nature ኡን የንስርን nature understand ማድረግ important ነው። ለምን? መጽሐፍ ቅዱሳችን የሚነግረን ነገር አለ። እሱም ነገር ደግሞ ምንድን ነው ካላችሁ መጽሐፍ ቅዱስ የሚነግረን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ አለና እንደ ንስር በክንፍ ይወጣሉ አለ። በክንፍ ይወጣሉ አለ። ይሁኝ እኔ አንተ ራስን ታድሳለህ እንጂ እግዚአብሔር አንተን አያድስህም። ጻፉ። እግዚአብሔር አያድሳችሁም። ራሳችሁ ናችሁ ራሳችሁ የምታድሱት። ያረጀውን፣ ቆሻሻውን፣ የማይጠቅመውን፣ የዛገውን፣ የማይረባውን ነገር ከላይ ከላይ ነቅለህ መጣል ያለብህ አንተ ራስህ ነህ እንጂ ምትሃት፣ አስማት የሆነ ነገር መጥቶ እንዲያድስህ እንዳትፈልግ። አንተ ራስን ካላደስክ እግዚአብሔር አያድስህም። ሰው አያድስህም። መንግስት አያድስህም። ማንም አያድስህም። እግዚአብሔር ነው። አንተ ይሄን ነገር በእግዚአብሔር ቃል ላይ የምትመለከተው እግዚአብሔርን በመተማመን የሚጠባበቁ አለ ኃይላቸውን ያድስላቸዋል አይደለም ያለው፣ ኃይላቸውን ያድሳሉ። እነማ? ራሳቸው ኃይላቸውን ያድሳሉ። ራሳቸው። አሁን እኔ ነኝ ቀና እዚህ ጋር ኃይላቸውን ያድሳሉ ካለ በኋላ ያለው ነገር ምንድን ነው? እንደ ንስር በክንፍ ይወጣሉ አለ። ይወጣሉ። አሁን ስንቶቻችሁ ናችሁ አሁን ካላችሁበት ሁኔታ መውጣት የምትፈልጉ? ከችግር መውጣት የምትፈልጉ፣ ከሱስ መውጣት የምትፈልጉ፣ ከመከራ መውጣት የምትፈልጉ፣ ከብዙ ነገር መውጣት ትፈልጋለህ። መውጣት ትፈልጋለህ? እንደ ንስር በክንፍ ይወጣሉ አለ። በቃ መውጣት ትፈልጋለህ? አንድ። ከዛስ ቀጥሎ ሲናገር እንደዚህ አለ፣ ይሮጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። ለምን? ራሳቸውን አድሰዋል። ብዙዎቻችን መታደስ እንፈልጋለን፣ ግን ይሄ ታድሶ ራስን ማደስ የሚባለው ነገር የሚጠይቀውን ጊዜ ግን መታገስ አንፈልግም። መቀመጥ ነው አንፈልገው፣ ቆም ማለት አንፈልግም። ለምን? ዝም ብለን መሄድ የምንፈልገው በቃ መሄድ። እግር የሚያልቅ ቢሆን ኖሮ እላለሁ ሁልጊዜ የኔና የእናንተ እግር አንገታችን ላይ ይደርስ ነው። በመሄዳችን ብቻ ስንሄድ ደግነቱ እግር አለማለቁ። እግዚአብሔር ይባርከው። እናንተ ሰዎች ፈገግ በሉ። ፊት ይኸውልህ በደንብ ይሄን ነገር ካልነገርኳችሁ በመጀመሪያ እኔ በእነዚህ ቀናቶች የማገለግላችሁ በቃ በውስጤ ስለሞላ ነው። አንተ ደግሞ እዚህ የተገኘው መሄጃ ስላጣ አይደለም። እመነኝ፣ መሄጃ ስላጣ ወይ ቤተሰብ አንተ ምናምን ስለፈለገ፣ እግዚአብሔር ግን ያለ ምንም ምክንያት በእነዚህ ቀናቶች ይሄን ነገር እያወራ እንዳልሆነ አንተ በግል ከተረዳ ትጠቀምበታለህ። እና በደንብ አድርገህ ስማኝ። እዚህ ስትቀመጥ እንዳታኮርፈኝ፣ ፊትህን እንዳታጠቁርብኝ በኢየሱስ ስም።
ለምን በለኛ እንደዚህ ያለ ሰው አለ ፊትን ያያል አለ። እግዚአብሔር ግን ልብን ያያል። ልብ የማን ነው? የእግዚአብሔር ነው። ፊት የማን ነው? የዮናታን። ስለዚህ በልብ የፈለግከውን ክፉ ነገር ማሰብ ትችላለህ፣ ግን እኔን ስታይ ፈገግ በል። ይሰማል እንዲህ ብለህ። ብዙዎቻችን ምንድን ነው የምንፈልገው? መሮጥ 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 ነው የምንፈልገው። መሄድ መሄድ በቃ ዝም ብሎ ከዛስ successful መሆን፣ ብር ማግኘት፣ የሆነ ነገር ምናምን የምንፈልገው። ግን መጽሐፉ እንደዚህ አለ፣ እግዚአብሔርን በመተማመን ብላቴኖች ሁሉ ይደክማሉ፣ ጎበዛዝት ሁሉ ይታክታሉ። እንዳይመስል ይሄኝ እኔን ተሳክቶለት ምናምን ውጤታማ ሆኖ ድል አድርጎ ምናምን የምታያቸው ሰዎች አንተ ከረባት አድርገው አያቸው እንጂ አቤት በቴሌቪዥን አያቸው እንጂ ሲነዱ አያቸው እንጂ ልክ እንዳንተ የሆነ ጊዜ እነሱም ደክሟቸው ነበር፣ ታክቷቸው ነበር፣ አቅቷቸው ነበረ። የሰው ክፋቱ ሲደክሙ ሲደክሙ አይነግርህም። እና ልዩነቱ ምንድን ነው? ቆም ብለው ራሳቸው ላይ invest አድርገው ኃይላቸውን ማደሳቸው ነው። Okay። ስለዚህ ቀላል አይደለም፣ ቀላል አይደለም። 30 ዓመት፣ 20 ዓመት፣ 35 ዓመት፣ 40 ዓመት በምድር ላይ መኖር ቀላል አይደለም። ስለዚህ የቀረውን ይሄኝ የቀረውን እንግዲህ ከዚህ በኋላ 80 ዓመት እንኑር፣ 60ም 70 ዓመት እንኑር፣ የቀረውን እድሜያችንን ከደረጃችን በታች ሳንሆን አቤት ትርጉም ያለው ህይወት መኖር ከፈለግን ኃይላችንን ማደስ፣ ራሳችንን ማደስ፣ አሮጌ ነገሮቻችንን መንቀል ይጠይቃል። እና ለዚህ ነው የንስርን nature በደንብ አድርጋችሁ እንድትረዱልኝ የምፈልገው። Okay፣ ንስር እንደዚህ ነው ብዬ ካልኳችሁ ቀጥሎ የጋብቻ ሁኔታውን ነገርኳችሁ አይደለ? አረ ከጋብቻ ሁኔታ ቀጥሎ እንደዚህ ብላችሁ የንስር ቤት አሰራር በሉና ጻፉ። የንስር ቤት አሰራር ብላችሁ ጻፉ። የንስር ቤት አሰራር። ንስር ጠንካራ እንጨት ይረበርባል። ጻፉ። ጠንካራ እንጨት ይረበርባል፣ ይረበርባል። ጠንካራ እንጨት ይረበርባል። ጠንካራ እንጨት ይረበርባል። እዛ ላይ እሾክ ያኖራል። ከዛ ነው እዛ ላይ ላባ ያኖረው። Okay። ከዛ ሲቀጥል ንስር ኃይሉን ያድሳል። ወዳጆቼ ንስር ኃይሉን ያድሳል። በሌላ አማርኛ እንዲህ ብላችሁ ጻፉ። ንስር ሲደክመው ያውቃል። አቅሙ ሲቀንስ ያውቃል። ሲያረጅ ያውቃል። እምቢ አላረጅም አይደለም እንደ አንዳንድ ኢትዮጵያዊ በቃ አርጅተሃል። ይሄኝ እኔን ቀና በል፣ ቀና ቀና። ያው ሁልጊዜ ለእናት መቼም ልጅ ልጅ ስለሆነ ነው እንጂ አሁን እኮ አንተ ጋሽዬ የሰፈር ልጅ ራሱ አንተን ለመስደብ እርሶ ደግሞ ካላለ አይሰድብም። እኔ በጣም ማለቴ እርሶ ደግሞ እኔ አሁን ቅርብ ቀን የሆነ ለቅሶ ምናምን ገጥሞኝ አገሬ ሄጃለሁ። የሰፈር ሰው ሞቶ ምናምን እና እዛ አብረውኝ ያደጉ አብረውኝ የተማሩ የአካባቢ ልጆች classmate ኦችን ሳገኛቸው ሽበት አውጥተዋል ምናምን፣ ጸጉራቸው አልቋል ምናምን ምናምን እና የራሴ አይታየኝም። ምን ሆነ ነው አንተ ምናምን እላለሁ፣ እነሱን እላለሁ። እና ያው ግን ማወቅ ያለብን ነገር ምንድን ነው? The best nature ኡ መሰለኝ ንስር ሲያረጅ ያውቃል፣ አቅሙ ሲቀንስ ያውቃል፣ ሲደክመው ያውቃል። እንደ ደከመ አይሰማህም። ካልተሰማህ ችግር የለም። ግን ሲደክመው ያውቃል፣ ሲያረጅ ያውቃል፣ አቅሙ ሲቀንስ ያውቃል። ከዛስ ቀጥላችሁ የምትጽፉት ላባውን እየደማ ይነቅላል። እየደማ ይነቅላል። እየሳቀ አይደለም፣ እየቃመ አይደለም፣ እየጠጣ አይደለም። እንደ ማይክል ጃክሰን ወደፊት ወደኋላ ምናምን እየደነሰ አይደለም። እየደማ ነው ላባውን ከላዩ ላይ የሚነቅለው።
እሱ ብቻ አይደለም፣ ጥፍሩን ከድንጋይ ጋር አጋጭቶ ይሰብራል። ጻፉ ነው የምናገረው። ጥፍሩን ከድንጋይ ጋር አጋጭቶ ይሰብራል፣ ይሰብራል። እሱ ብቻ አይደለም፣ የአፉን ማንቁርት ከድንጋይ ጋር አጋጭቶ አድምቶ ይሰብራል፣ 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 ይሰብራል። ከዛስ the best ነገር የምትጽፉት የማትረሱት ነገር ለ40 ቀን ለአንድ ወር ከ10 ቀን መሬት ለመሬት ይድሃል። You don't know መዳህ ሕፃን ልጅ ዳዴ እንደሚል ያ ኃይለኛ ከደመና በላይ፣ ከዝናብ በላይ፣ ከመብረቅ በላይ፣ ከአዋፍ በላይ የሚበር ፍጡር ለ40 ቀን ዳዴ ይላል። ለ40 ቀን ግን ዳዴ የሚለው ጻፉ፣ እንደገና ለቀጣይ 40 ዓመት ተዋጊ ለመሆን ነው፣ አዳኝ ለመሆን ነው። 40 ቀን ተቀምጦ ቀጣይ ዘመኑን 40 ዓመቱን ያስተካክላል። ስለዚህ አንተም የኖርከውን ኖረሃል፣ የቀረውን ዕድሜ እንድታስተካክል ቆም ብለህ ራስን ማደስ ይጠበቅብሃል። ራስን ማደስ ያስፈልጋል፣ ያስፈልጋል። ንስር የሞተ እና የበሰበሰ አይበላም፣ አይበላም። የሞተና የበሰበሰ አይበላም። Fresh ነው የሚበላው። Fresh ነገር ነው የሚበላው እንጂ የሞተ ምናምን ሞቶ ስላገኘ አይበላም። Best nature ነው ያለው ንስር። ንስር እንደዚህ ነው የሚያደርገው። Okay፣ አሁን እኔ ራሴን ማደስ እንዳለብኝ በቃ አምኛለሁ። እንደ ድሮ አይደለሁም። አንዳንዶቻችሁ እንደ ድሮ መሆን ከፈልጋችሁ እየሞከራችሁ ያላችሁ ሰዎች እንዳትጋጋጡ። በጊዜ ክብርህን ጠብቀህ ጡረታ እንደ መውጣት ያለ ነገር የለም ማለት እንደ ድሮ መሆን አትችልም። እንደ ድሮ አይደለም። በቃ ይሄን እመን፣ እንደ ድሮ እንዳልሆንክ። እሺ፣ አሁን ራሴን ለማደስ ምን ላድርግ? ጻፉ። ራሴን ለማደስ ምን ላድርግ? የምትጽፉ ሰዎች አሁን መታደስ እንዳለብኝ አምኛለሁ። ራሴን ለማደስ ምን ላድርግ? ምን ላድርግ? ምን ላድርግ? አንደኛ መታደስ እንዳለብህ እመን። መታደስ እንዳለብህ እመን። አቅምህ እንደ ትላንትና እንዳልሆነ እመን። ከዛ ከደከመ ደከመ ይበል፣ ካቃተ አቃተ ይበል። አትፈር። ለምን ታፍራለህ? ማፈር ማቆም አለብህ። Restoration ያስፈልገኛል፣ ታድሶ ደክሞኛል። እኛ ኢትዮጵያኖች ታውቃላችሁ፣ ያው የአፄ ቴዎድሮስ የልጅ ልጆች አይደለም እ ጥይት ብንጠጣ ይቀለናል እንጂ አቅቶናል እኮ በአፋችን ግን አቅቶናል ማለት ይኸው ውስጣችን እኮ ተቦርቡሮ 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 በቃ ሰበብ ሁሉ ፈልገህ እኮ ነው የምታለቅሰው። አቤት ምን ነው ይሁኝ እኔ በጌታ ከኔ ጋር ነው። መታደስ ከፈለክ የመጀመሪያ ማድረግ ያለብህ መታደስ እንዳለብህ ማመን ያለብህ። በቃ አቅምህ እንደ ድሮ እንዳልሆነ ማመን ያለብህ። ማፈር የለብህም። ምን ይሉኛል ማለት የለብህም። ቆይ ሐኪም አንድ ሰው ታሞ ሐኪም ጋር ሲሄድ ሐኪሙ ጋር የሚሄደው ምንህን ነው የሚያምህ ብሎ ሲለው ሐኪሙ አምኖ በሽተኛው እንደታመመ ካላመነ ወይ አማኑኤል ነው መሄድ ያለበት እንጂ። አሁን ችግሩ እኮ እንደዚህ ነው። አንዳንዱ ቤተሰብ ኧረ አንተ ልጅ ይላል። ልጁስ ምን ሆኛለሁ?
እኔን ስታይ ደስ አይልሽም? አንቺ ደግሞ ምን ታካብጃለሽ ይላል። ባልና ሚስቶች ራሳቸው እንደዛ ይላል። ምን ሆንኩ ይላል። አንተ ነህ ማመን ያለብህ። በቃ መታደስ እንዳለብህ ኤኝ ነኝ ቆየኝ ነኝ። አሁን ቅድም ነግራቸዋለሁ። የኔ መኪና አዲስ መኪና ነው። አይ አዲስ ነው ብዬ ድርቅና አይሰራም። የግድ ካካካካካ እንደዚህ እንደዚህ ማለት አለበት። መኪናው በአንድ በኩል ጎማው እንደዚህ እንደዚህ እንዴ ላዳ ብቻ ነው የሚታደሰው ያለ ማን እንደዚህ እንደዚህ ማለት አለ የግድ አንተ እንዲህ እንዲህ ማለት አለበት። እንዴ በቃ ለመታደስ የሚንቀሳቀስ ነገር ይታደሳል። አለቀ በቃ ማመን አለብህ። እንደ ቀድሞ function ማድረግ ካለብህ አይ እኔ restoration ያስፈልገኛል ቆም ማለት አለብህ። መሄድ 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 ቆም፣ ፍሬን ሸራ ምናምን check፣ ከዛ እንደገና ማድረግ አለብህ። እና የመጀመሪያው ማመን ነው። ይኸውልህ በዓለም ላይ በጣም ከባዱ ነገር፣ እኔ ብዙ ወጣት አስተምሬያለሁ። በጣም ከባዱ ነገር ማሳመን። አንድን ወጣት ልጅ መታደስ እንዳለበት ከማሳመን አንድን ውሻ ቀበሮ ነህ ብሎ ማሳመን ይቀላል። ቀበሮ ቀጥቅጠኸው ውሻውን ቀበሮ ነኝ አስብለኸው ማን ስትል ቀበሮ እስኪ እኔ እንደዛ ይኸውልህ ስማኝ፣ መታደስ እንዳለብህ ያመንክ ሰዓት ለመታደስ የሚያስፈልግ energy ሰማይ ራሱ ይተባበራል፣ ሰው ራሱ ያግዛል። ለምሳሌ ይሄኝ እኔ ሁሌ ይህን ምሳሌ እኮ እናገራለሁ። ጴጥሮስ ጌታ ኢየሱስ በውሃ ላይ ሲሄድ አየው እና ጌታ ሆይ ልምጣ አለ። አሪፍ አሪፍ ነገር በቃ ደስ ይሏል ጴጥሮስ ና ተባለ። Walk ማድረግ ጀመረ። ሁለቴ ሶስቴ ከሄደ በኋላ ሰመጠ እና እንደዚህ አለ፣ ጌታ ሆይ እየሰመጥኩ ነው ብሎ እጁን አወጣ። አሁን እየሰመጠ እየሄድኩ ነው ብሎ አልደረቅም ሰውየው። እዛ እኮ ታንኳው ላይ እኮ እነ ዮሐንስ አሉ፣ እነ ያዕቆብ አሉ፣ እነ ናትናኤል፣ እነ ቶማስ ምናምን እኮ አሉ። Mood ይዙብኛል ብሎ አልፈራም። ይቀልዱብኛል አላለም፣ ምናምን አላለም። Shame ነው በስመ አብ እንደዚህ ተወራርጄ አላለም። እያየው ከምሰምጥ brother እጄን አውጥቼ ጌታ ሆይ እየሰመጥኩ ነው ጌታ ሆይ እጅን ካነሳ እላለሁ ሁሌ ሰውም ይይዛል፣ እግዚአብሔርም ይይዛል። አቤት ይሰማል ወይ? እና መታደስ እንዳለብህ ማመን አለብህ። በቃ አለቀ። ማፈር ማቆም አለብህ። እኔ እኮ በጣም የሚገርመኝ፣ እኔ እኮ ሀበሻ እኮ ይገርመኛል። ታመህ ሐኪም ቤት ስትሄድ ቡታንታናው ሱሪ ቀበቶን ፍታ ሱሪን አውልቅ ስትባል በየሰፈሩ መኳንንት መሳፍንት ነኝ ስትል የነበርክ ጠቅላላ ሐኪም ቤት ሄደ ፕሮቶኮል አይሰራም ታወልቃለህ። እናቴ አባቴ አይሰራም ታወልቃለህ። አንተ ብቻ ገላግለኝ እንጂ የሆነ ነገር አድርገህ በቋፍ እስክትያዝ ድረስ ለምን ትጠብቃለህ? እኮ ምንም እኮ ማፈር አያስፈልገውም። ማንም ሁን፣ ዶክተሩ፣ ፕሮፌሰር፣ አገልጋይ ሁን፣ ሀብታም፣ ድሃውን መታደስ ያስፈልጋል። ለመታደስ ደግሞ የመጀመሪያው ነገር መታደስ እንደሚያስፈልግ ማመን አለቀ። ማመን። ከኔ ጋር ናችሁ አላችሁ። ንስር 40 ቀን መሬት ለመሬት ሄዶ እንደገና እንደገና ክንፉን ያሳድግና ጥፍሩን አሳድጎ ሁሉ ነገሩን አሳድጎ ቀጣይ 40 ዓመት እንደገና ይላል። አንተ ቀጣይ 40 ዓመት ይበራል። ቀጣይ 40 ዓመት ይገዛል። ቀጣይ 40 ዓመት ያሸንፋል። እኔ ባርካችኋለሁ። የሚቀጥለው ዘመናችሁ የሽንፈት አይሆንም። የባለፈው የህይወት መንገዳችሁ በምንም መልኩ ተበላሽቶ ሊሆን ይችላል። እግዚአብሔር ግን ታሪካችሁን ያድሰዋል። ወይኔ በተዋረዳችሁበት ሰፈር እግዚአብሔር ያከብራችኋል። እንደገና እንደ ልጅነታችሁ፣ እንደገና ያ እንደ ልጅነታችሁ አቅም፣ ጉልበት፣ ፍጥነት፣ ኃይል፣ energy ኖሯችሁ እንደገና እንደገና መማር፣ እንደገና መስራት፣ እንደገና እንደገና እኔ ባርካችኋለሁ። ልጄን እንደምባርከው ባርካችኋለሁ። በተዋረዳችሁበት ሰፈር እንደገና እግዚአብሔር ያከብራችኋል። እንደገና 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 መቆም አትፈልግም? እንደገና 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 ቀና ማለት አትፈልግም? እንደገና ማሸነፍ አትፈልግም? እንደገና እንደገና አዲስ የህይወት ምዕራፍ መጓዝ አትፈልግም? So ያንን ነገር ለማድረግ ማመን ያለብህ፣ ማመን ያለብህ። ሁለተኛው የመታደስን ህመም ለመቀበል ፈቃደኛ ሁን። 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 አሁን ይሄኝ ነኝ ቀና I love you so much። አሁን መታደስ ከፈለጋችሁ እንኳን አይደለም እሱ ሌላ ነገር እቤት እንኳን ሲታደስ አዋራው ቡን ቡን ይላል። አቤት ያ ብድግ ብድግ ስታረጉት በረሮም ሸረሪቱም ምኑም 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 ከዛ ብድግ ብድግ ይላል። መታደስ ከፈለክ የመታደስን ህመም ለመቀበል ፈቃደኛ መሆን አለብህ። አይ እኔ መታደስ እፈልጋለሁ ህመሙን ግን አልፈልግም ካልክ ለዘላለም አትታደስም። አሁን የብዙዎቻችን ችግር እኮ ውስጥ ውስጡን እናምናለን መታደስ እንዳለብን፣ ከዛም ደግሞ መታደስም እንፈልጋለን፣ ግን pain ኑን experience ማድረግ አንፈልግም። አሁን ንስር ክንፉን እየነቀለ ነው እየደማ ነው ራሱን የሚያድሰው እንዳልኳችሁ፣ እምትታደሰው እየሳክ አይደለም እያልክ ኮሜዲ አይደለም የምታየው brother። ይሄ ቀልድ ጉዳይ አይደለም፣ ይሄ ህይወት ጉዳይ ነው። እያለቀስክ ነው የምትታደሰው። አሁን የብዙዎቻችን ችግር እኮ አሪፍ አሪፍ ነገር እንፈልጋለን። አሪፉ ነገር ግን በ pain በኩል በህመም በኩል እንደሚመጣ ስለምናቅ ያችን ህመም ላለማስተናገድ ስንፎክት ነው የምንኖረው። ስንፎክት ከሰፈር ሰፈር ለምሳሌ አሁን ሰርተህ ሀብታም መሆን መሳካት ከእንቅልፍ መነሳት ይጠይቃል። ማን ይነሳልህ? የጠዋት እንቅልፍ ደግሞ ይጣፍጣል። እሷን ስታገላብጥ ምናምን ቁጭ ብለህ ከዛስ ከጃይ ከዛስ ካዳሚ ከዛስ በርሶ መጀን ከዛስ የሰፈር ለቅሶ ነጋሪ የሆነ ቁጭ ጓደኞች ጠዋት ተነስተው ላጥላጥ ስራ ምናምን ምናምን በደንብ ወጥሮ ሰርተው የሆነ ታሪክ ይቀየር። አንተ ቁጭ ብለህ እዛ ድንጋይ እያሞቅ ከዛ በቃ ከመሬት የሚመጣ ስኬት የለም። ከመሬት የሚመጣ ድል የለም። ከመሬት የሚመጣ በረከት የለም። ከመሬት የሚመጣ ለውጥ የለም። ከመሬት የሚመጣ አዲስ ነገር የለም። እያንዳንዱ ነገር የሚጠይቀው የራሱ የሆነ ክፍያ ዋጋ አለ። So እየነገርኳቸው ያለሁት ነገር ምንድን ነው? በዋነኛነት ህይወት መታደስ ትፈልጋላችሁ? ታድሶ የሚፈልገውን ህመም ለመቀበል ፈቃደኛ መሆን አለበት። መታደስ እንፈልጋለን አይደል? ግን ህመሙን አንፈልገው። ለምሳሌ A ማምጣት እንፈልጋለን፣ ማጥናት አንወድም። ሻምፒዮንስ ሊግ፣ ፕሪሚየር ሊግ አሪፍ መልበስ እንፈልጋለን፣ ግን የሚጠይቀውን ዋጋ መክፈል ግን አንፈልግም። እና ታዲያ አንተ ምን የሚከራይ ሚዜን እንደ ዝም ብለህ አንተ ቫዝሊን ጭንቅላትን እየተቀባ ጠዋትና ማታ እየገባ የምትወጣው ነው። መታደስ ከፈለግ ይሄ መታደስ የሚጠይቀው ህመም መቀበል ፈቃደኛ መሆን አለብህ ብዬ ስለ በቃ ለምሳሌ አሁን መጠጣት ማቆም ከፈለክ ስትጠጣ እየዘፈንክ ነው። ያሻማ ቡሬ ያሻማ ቡሬ እያልክ ያሻማ ቡሬ እያልክ ነው የጠጣኸው። መጠጣት ስታቆም እያለቀስክ ነው የምታቆመው። ያፏሽካል። አቤት በቃ የራበው አንበሳ ነው የዚህ እጅ ይንቀጠቀጣል፣ ይደብራል፣ ሙት ሙት ይልሃል፣ አገር ለቃ ጥፈ ይልሃል። እሷን ህመም experience ላለማድረግ ብለህ እድሜ ልክህን አረቄ እየጠጣ ከዛስ ዳገቱን ግፊ ቁልቁለቱን ፎሌ ታክ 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 ለመነሳት በስንት መከራ ታክ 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 በከሰል ድንጋይ ሁሉ ማትነሳ ሰው ከምትሆን ህመሙን ተቀብለ 3 ሳምንት 21 ቀን 3 ወር በቃ ከገደለኝም ይግደለኝ ብለህ ከሞትኩም ልሙት ብለህ ያሰብከውን achieve ማድረግ ነው የሚሻል እሱ። አሁን ለምሳሌ ሰኞ ጠዋት እዚህ መጥተህ በመቀመጥህ የሆነ ነገር እንዳጣ ነው የሚሰማ። አንዳንዶቻችሁ ልክ እኮ እዚህ ባለም ባትመጣ የሆነ ተአምር አገሪቷ ላይ ያንቀሳቀስክ እንደሆንክ እኮ ነው። አቤት በቃ የሆነ ነገር ምንም አይንቀሳቀስም። እግዚአብሔር ምስክሬ ነው። ምንም በቃ ማቆም መክሰር ካለ መክሰር አለ። ህመሙን ማስተናገድ አለብህ። እሺ ጻፉ። ህመሙን አትፍራ ብላችሁ ህመሙን አትፍራ። የመታደስን ህመም መፍራት የለብህ። የመታደስን ህመም መፍራት የለብህ። አለበለዛ በ8 መርፌ የምትገላገለውን 60 መርፌ ይታዘዝላል። በቀላሉ ይሄ በታብሌት የምትገላገለውን ግሉኮስ ይሰካልሃል። እሱን ተሸክመን የምትሄደው መጨረሻ እንደዚህ እያልክ ቀሚስ ነው የሚያለብሱ፣ ነግሬሃለሁ። እግዚአብሔር ምስክር ቀሚስ ያለብሷል። ታው ሲሉ እምቢ ብለህ ማለት ነው። ሶስተኛ አሁን ራስን ስለማደስ ነው ዛሬ ጠዋት የምናወራው። ሶስተኛው እይታህን ማስተካከል አለብህ። እይታህን በነገራችን ላይ እቺ ዓለም ድፍርስ ነች። ድፍርስ ውሃ መልክ አያሳይም። ዓለም ትክክለኛ መልካችሁን አትነግራችሁ። ትክክለኛ መልካ አምሮብሃል በእናት ምናምን የሚሉ የለም እኮ አንተ ሰካራም የረገጠው ጣሳ መስላል። ለዚህ ነው ከቤተሰብ ጋር ማትስማማው። እናትህ ትክክለኛ መልክህን ነው የምትነግርህ። ሂድ አመዳም ትላለች። የወለደችው ልጅ ታውቃለች። እንደዚህ አይነት አመዳም እንዳልነበር ታውቃለች። ሂድ እዛ ምን ይመስላል አመዳም ትላለች። ይቺ ዓለም ድፍርስ ውሃ ነች፣ መልክህን አታሳይም። መጀመሪያ እይታህን ማስተካከል አለብህ። ይሄኝ ነኝ ምንም ነገር ስማኝ፣ ነገር ካለመኖር ወደ መኖር፣ ከነበረ ወዳልነበረው፣ ከትንሽ ወደ ትልቅ፣ ከቀላል ወደ ከባድ፣ ምንም ነገር የሚሄደው በእግሩ ሳይሆን በአይን ነው። ጻፉ። ምንም ነገር በህይወትህ የሚራመደው በእግርህ አይደለም፣ በአይንህ ነው። እይታህን ካላስተካከልክ ህይወትህ አይስተካከልም። ለነገሮች ያለህን ግንዛቤ ካላስተካከልክ፣ ምልከታህን ካላስተካከልክ ህይወትህ አይስተካከልም፣ አይስተካከልም። ታውቃለህ፣ የምትሆነው የምታየውን ነው። ጻፉ። የምትሆነው የምታየውን ነው። እሺ፣ የምትሆነው የምታየውን ነው አላችሁ። ሰዎች ለምንድን ነው ትንንሽ ነገር የሚያልሙት? ቶሎ አሳክተው ለመቀመጥ። አቤት ሰዎች ለምንድን ነው ትንንሽ ነገር የሚያልሙት ካላችሁ ቶሎ አሳክተው ቁጭ ለማለት ነው። በቃ ቶሎ ሲያልም የሚያልመው ሽሮውን ነው። አቤት እና ሽሮውን ከሆነ የሚያልመው ምንድን ነው የሚያደርገው? በቃ ሄዶ ፒያሳ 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 ብሎ ሽሮ ይበላል። በቃ ተገላገል። ሰው እይታውን ካላስተካከለ በስተቀር ያሰበውን ነገር achieve ማድረግ አይችልም። ለዚህ ነው ቅድም ይሄን ያልከኝ ካላችሁ ንስር ከሚያደርገው ነገር አንዱ ምንድን ነው? አይኑ ላይ ያለውን ሞራ በጠዋት ፀሐይ ላይ ሄዶ እንዲቀልጥና እንዲወድቅ ያደርጋል። ንስር ከሚያስተካክለው ነገር አንዱ እይታው ነው። የሆነ ሰፈር ላይ ተኮነ አንድ አይነት እኮ ነው። አብዛኛው ሰፈር እኮ አንድ አይነት ነው። የሰፈሩ ልጅ አንድ አይነት ከላይ እስከታች የሳሙና ቁርጥ ይመስል በቃ የፋብሪካ ቁርጥ ሳሙና B29 ይመስል አንድ አይነት ገጣባ ገጣባ በቃ የሆነ ሸራፋ ሸራፋ የሆነ የተበለዘ የተበለዘ ምን አንድ አይነት በቃ አንድ አይነት እሱ ነው የምትሆን። ስለዚህ ማድረግ ያለብን ምንድን ነው? እይታውን ማስተካከል ነው። ከዚህ ውጪ ሌላ ህይወት አለ። እኔ እዚህ ሰፈር መቅረት የለብኝ። Hello፣ እዚህ ሰፈር አንደኛ ነገር፣ ሌላ ሰፈር ውራ ነው። የዚህ ሀገር ሀብታም brother ዱባይ ሲሄድ ምስኪን ነው።
እዚህ ሀገር ጋሽዬ የሚባል አቤት አሜሪካን ሀገር ሂድ እይታን ማስተካከል አለብህ። እይታን ከሰፈር ማውጣት አለብህ። እግዚአብሔር አብርሃም እንደዚህ አለ። ድንኳን ውስጥ ቁጭ ብሎ ሲያጉረመርም ና አለው። አየሁ አለው። ይሄን የሰማይ ከዋክብት ይሄን የምድር አሸዋ አየሁ አለው። ዘርህን እንደዚህ ነው። ሰው የሚያየውን ነው የሚሆነው። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ። Hello፣ የምታየውን ነው የምትሆነው። ነግሬሃለሁ። የምታየውን ነው የምትሆነው። የምታየውን ነገር ነው የምትሆነው። ስለዚህ መታደስ ከፈለክ ሌላው ሶስተኛ ማድረግ ያለብህ እይታህን ማስተካከል ነው። ማስተካከል ነው ያለብህ። አራተኛ፣ ለመታደስ የፍርሃት እስረኛ አትሁን። መግቢያ ላይ አንድ ነገር ነግሬሃለሁ። አሁን ባለበት ሁኔታ መቀጠል አትችልም። ጊዜው በሄደ ቁጥር አንተ ታረጃለህ። ጊዜ ያልፍብሃል። ጠቃሚነት ይቀንሳል። ጠቃሚነት ከቀነሰ ተፈላጊነት ይቀንሳል። ስለዚህ ማድረግ ያለብህ ራስን ማደስ ነው ብያለሁ። የፍርሃት እስረኛ አትሁን። ድፍረት ማለት ብላችሁ ጻፉ። አለመፍራት ማለት ሳይሆን በአስቸጋሪ ሁኔታ ውስጥ ትክክለኛ ነገር ማድረግ መቻል ማለት ነው። ድፍረት ማለት አለመፍራት ማለት ሳይሆን በአስቸጋሪ ሁኔታ ውስጥ ትክክለኛ ነገር ማድረግ መቻል ማለት ነው። አሁን ትክክለኛ ነገር ማድረግ ያለብህ ጊዜ ላይ ነህ። ትክክለኛ ነገር ንስር ራሱን ከድንጋይ አጋጭቶ ጥፍሩን ሰብሮ ላባውን ነቅሎ ማንቁርቱን ሰብሮ ራሱን እንደሚያድስ አንተም መቁረጥ ያለብህን ቆርጠህ ሳትፈራ፣ ሰው ምን ይለኛል ብለህ እንዳትፈራ፣ ሙድ ይዙብኛል ብለህ እንዳትፈራ። አሁን ራሱ ዛሬ ጠዋት እዚህ ፕሮግራም ለመምጣት ስታስብ ስንት ያመንትታል፣ ፈርተሃል። መልካም ወጣት ብዬ ስለጠራው ቴሌቪዥን ላይ ልናይ ነው ብለዋል። ሳትናገር ራሱ ሾልኬ የመጣ ብዙ ነው እዚህ ውስጥ። መልካም ወጣት ልሄድ ነው ሳይሆን አዲስ አበባ ስራ ጉዳይ አለኝ ምናምን ብለህ ቦሌ የመጣ ምን ያስፈራል? ለምን ትፈራለህ? መታደስ ከፈለክ መፍራትህን ማቆም አለብህ። የፍርሃት እስረኛ መሆን የለብህም። አስፈላጊ ነገር የማድረግ አቅም ሊኖርህ ይገባል። Okay፣ ስንተኛ? አምስተኛ። አምስተኛ የትላንት እስረኛ አትሁን። ትላንት ቂም፣ በቀል፣ ጸጸት፣ የትላንት የሆኑ ነገሮችን ሁሉ ከህይወትህ ላይ ቆርጠህ ለመጣል መወሰን አለብህ። ከትላንቱ ግሳንግስ ጋር አብረህ መታደስ አትችልም። ትላንትን ከህይወትህ ላይ ማስወገድ አለብህ። ይሄ ዝም ብሎ የትዝታ እንጉርጉሮ ማቆም አለብህ። አንዲት ትንሽ ልጅ ልትገረፍ ጥፋት አጥፍታ አባቷ ቁንጥጫ or ቀበቶ አላት። Or አለች። የቱን ትመርጫለች ስትባል ቁንጥጫ or ቀበቶ ሲላት or። አንደኛ መራጭ ነች እሷ፣ አድናቂዋ ነኝ። ለማንኛውም የትላንትናውን ይሄ ነገሮችን ማውላለቅ ማራገፍ አለብህ። ቂም ይዞ መታደስ የለም። ጻፉ። ቂም ይዞ መታደስ የለም። ቂም ይዞ መታደስ የለም። የለም ቂም ይዞ መታደስ። ተጣልቶ መታደስ የለም። ጻፍ። ተጣልቶ መታደስ የለም። አሮጌ ነገር ተሸክሞ መታደስ የለም። በቃ ካደስክ የሆነ ክፍሉን አድሰ ሌላ ክፍሉ መተው የለብህም። መቆረጥ ያለበት መቆረጥ አለበት። አሁን እኔ ነኝ ይኸው መታደስ ከፈለክ ለምሳሌ አንዳንድ መቆረጥ ያለበት ጓደኝነት አለ። አምሸክ አድርገህ። በነገራችን ላይ ጓደኞችህ በጣም ለምን እንደሚወዱ ታውቃለህ? ኢየሱስ ክርስቶስ ስለሆኑ አይደለም፣ የስህተት ጥቅም ተካፋይ ስለሆኑ፣ በአንተ ስህተት የሚጠቀሙት ነገር ስላለ ነው። ጓደኞች በጣም የሚወዱት፣ የሚወዱ የሚመስልህ። አንድ የሰፈር ሰዎች ደግሞ በጣም የሚወዱ ለምን መሰለህ? አንተ ከተለወጥክ ልጃቸውን በማን ማስፈራራት እንዳለባቸው ስለማያውቁ። አንተ ማለት የልጃቸው ማስፈራሪያ ነህ። እንደ ትዬ እንትና ልጅ እንዳትሆኑ እያሉ ያስፈራሩብሃል። ስለዚህ አንተ እንድትለወጥ አይፈልጉም። በጣም እንደሚሆ ይለዋል። Anyways አሮጌ ነገር ይዞ ለውጥ አይሰራም። ሁሉን ነገር ማራገፍ ያለብህ፣ መፍራት ማቆም አለብህ። ይሄኝ እኔን አሁን ቀና ወደዚህ ለምሳሌ መታደስ አለብኝ፣ መለወጥ አለብኝ፣ ህይወቴ አዲስ ነገር ውስጥ መግባት አለበት ብለህ ስትል ሴጣንም ሰውም ያስፈራራል። አራት ችለው ኧረ የሆነ ነገር ብትሆንስ ብሞትስ እንዴ! አንዳንድ ልጆች አሁን እኔ ማጨስ ማቆም አልችልም ምናምን ይላሉ። መጠጣት ማቆም አልችልም ይላሉ። እንዴ ከእናት ሆድ እንደወጣ አፍ ላይ የሰካው እኮ አረቄ አይደለም። የሆነ ያህል እድሜ እኮ ኖረ ኖረ የሆነ ጊዜ አይደል የጀመርከው። ለምሳሌ በሌላ ላሳይ። አንዳንድ ወንዶች አይተህ ከሆነ ሴቶች ምን ይላሉ? እኔ ያለ አንቺ መኖር አልችልም ይላሉ። እሷን እስኪያገኝ እኮ ያለ እሷ ኖሯል። ፉገራ ነው ይሄ። ሄደ ሌላ የምታስማማውን አስማማ። አምነህ ነው። አትፍራ፣ አትፍራ፣ አትፍራ። መታደስ ካለብህ መተው ያለብን ለመተው፣ መቁረጥ ያለብን ለመቁረጥ፣ ማቆም ያለብን ለማቆም፣ መጣላት ካለብን ለመጣላት፣ መታረቅ ካለብን ለመታረቅ ready መሆን አለ። መፍራት የለብህ። ሲቀጥል የትላንትና እስረኛ መሆን የለብህ። አንዳንድ ሰው የትላንትና ጉዳቱ እስረኛ ነው። መታደስ ይፈልጋል፣ ግን ex girlfriend ኡ የበደለችው ትዝ ይለዋል። እሷን እያሰበ ነው የሚጠጣው። ሴቶች ሲባሉ ይላል እና እሷን ታኮ የሚያደርገው ይሄን ላለማቆም ነው። By the way እሷን ይቅር ካላት ይሄን ያቆማል። የሰማኝ ካለ ብዙ ሰው መጠጥ ማቆም የማይፈልገው ለምን እንደው ታውቃለህ? የማይችለው ለምሳሌ አንዳንዱ እየታዘነለት መኖር ስለሚፈልግ ነው። እየተባለለት እንዲህ ከመሆኑ በፊት እኮ እንዴት ያለ ልጅ መሰለ ሲሉት ሲጠጣ፣ እንዲህ ከመሆኑ በፊት እኮ እንዴት ያለ ልጅ ነበር ሲሉት ሲጠጣ፣ ከርክሶ መጨረሻ ላይ ለቅሶ ሰፈር ውስጥ ሲኖር ሳህን ሰብሳቢው አንተ ትሆናለህ። በቃ ፎጣ እዚህ ላይ ታደርጋለህ። እኔ አይቻለሁ። ፎጣን እዚህ ላይ ታደርጋለህ፣ ሳህንን ትሰበስባለህ፣ ተሸክመህ በቃ እቤት ውስጥ ለበዓል ስትሰበሰቡ አስታጣቢው አንተ ትሆናለህ። አለበለዚያ መፍራት የለብህ። ከወደክበት ለመነሳት ሁለት ሞት መጣ ብሎ ቢሉት አንዱን ግባ በለው እንዳለ ጻፉ እንደዚህ ብላችሁ። ስድስተኛ ለመታደስ ምን መሰለ ማድረግ ያለብህ? ወደፊት ተመልከት። ወደፊት ተመልከት። Brother፣ ከትላንትናው ይልቅ ገና ወደፊት የሚጠብቅ የህይወት ምዕራፍ እንዴት ድንቅ መሰለ። በተለይ በተለይ ከመጣህበት የህይወት መንገድ አንጻር ብዙ ልምዶች ስላካበትክ፣ ወዳጅና ጠላት ስለለየህ፣ ትርፍና ኪሳራህን ስላወቅክ፣ በቀጣይነት የምትኖረው ህይወት ከትላንትናው ይልቅ እጅግ ትልልቅ opportunity አሁን ይመስላል እንጂ ህይወት ያለቀ ያበቃ ከዚህ በኋላ ተስፋ የሌለ ምናምን ይመስላል እንጂ no፣ የሚገራርም እድል ከፊት ለፊት እንዳለ ማወቅ አለብን። ወደፊት ነው መመልከት ያለ፣ ወደ ኋላ ማየት የለም። አሁን አንዳንዶቻችሁ እዩኝ፣ እኔ ይህ ሁሉ አመት በእንደዚህ አይነት ሁኔታ ውስጥ ኖሬ እባክህ መሽቷል። አልመሸም፣ አልመሸም። ከዚህ በኋላ ኧረ እንደውም ከዚህ በኋላ ነው እንደውም አሪፍ አቤት ጥፍጥ ነው የምትለው። የሰማኝ ካለ ወይኔ ወደፊት ነው መመልከት ያለብህ brother፣ ወደ ኋላ ማየት የለብህም። የሎጥ ሚስትም ጉድ የሆነች ወደ ኋላ አይታ። ሰይጣን እንደዚህ ይላል፣ ለመታደስ ስትል ምናምን ያው ምን እንደ fresh እንደ ልጅ ያደርጋል እንዴ ምናምን ይላል። ስንት ዘመንን አስበልተህ ስታበቃ ከዚህ በኋላ ምን ልታመጣ ነው ይላል። ተው እንጂ ወደፊት ነው ማየት ያለ፣ የኋላውን ቆርጠህ ነው መጣል ያለ። በቃ ሰይጣን አዲስ እንዳትሆን ትላንትናህን ያስታውሳል። በቃ ምንም አታመጣም ይላል። አረ ብዙ ነገር ታመጣለህ። እንቀጥል። ሰባተኛ መታደስ ከፈለክ ጊዜህን ማወቅ አለብህ። ጊዜህን ማወቅና መጠቀም አለብህ። አሁን ትክክለኛ ጊዜ ላይ ያለ አይመስልህም? አዲስን ህይወት ምዕራፍ ለመጀመር፣ እንደገና ነገሮችን ለማስተካከል ጊዜህን ማወቅ አለብህ። Brother፣ ሁሌ season የለም። መታደስ ከፈለክ ጊዜህን ማወቅ አለብህ። ምን ማለት ፈልጌ ነው? በቃ የምትታደስበት ጊዜ ላይ እንዳለህ እንዴት ብዬ ልንገርህ? በ20 ዓመቷ የሰፈር ጎረምሳ የማያሳልፋት ወጣት ሴት ልጅ በ100 ዓመቷ ቦይ የሚያሻግራት የማታገኘው ለምን ይመስላል? It's all about season። Season ህን ካላወክ ምስኪን ሰው ነህ። መቼ ምን ማድረግ እንዳለብህ ካላወክ ምስኪን ሰው ነህ። ጊዜህን ማወቅ አለብህ። ትክክለኛ ሰዓት ላይ መሆንህን ማወቅ አለብህ። አሁን በቃ የምትታደስበት፣ ቅድም እንዳልኩ ንስር ላባውን እንደሚነቅል፣ ጥርሱን እንደሚሰብር፣ ልክ እንደዛ ብዙ ነገሮችን ከላይ ላይ አራግፈህ አዲስን የህይወት ምዕራፍ መጀመር እንዳለብህ ጊዜህን ማወቅ፣ ጊዜህን መጠቀም አለብህ። 40 ቀን ብያቸዋለሁ ቅድም። ንስር 40 ዓመት ኖሮ ራሱን ካላደሰ ሊሞት ነው። ራሱን ለማደስ 40 ቀን መሬት ለመሬት ይሄዳል። 40 ቀን፣ 40 ቀን ወደ ቤት ግባ። 40 ቀን ቤት ቁጭ በል፣ ችግር የለም፣ አትሞትም። 40 ቀን፣ 40 ቀን አንብብ፣ 40 ቀን ተማር፣ ግድ የለህም። 40 ቀን ምንም አይመጣም። በጣም ብዙ 40 ቀኖች ኖረሃል እኮ፣ ምን አመጣ? በጣም ብዙ 40 ቀኖች በልተሃል። በጣም ብዙ 40 ቀኖች አልፈዋል። ከዚህ በኋላ እነዛ እንደ ዋዛ እንደ ፈዛዛ ያለፉ 40 ቀናቶች ናቸው። እነዚህኛዎቹ ግን በዓላማ በፕሮግራም የምትሰራባቸው 40 ቀናቶች ናቸው። ጊዜን ማወቅ አለብህ። ጊዜን ማወቅ አለብህ። ጊዜን መጠቀም አለብህ። ካልሆነ አይሆንም። ስምንተኛ፣ ለራስህ ይቅርታ አትስጥ። ለራስህ ይቅርታ አትስጥ። ይቅርታ አትስጥ ማለት ለራስህ ይቅርታ አትስጥ ብዬ ስልህ፣ ለራስህ ይቅርታ አትስጥ ብዬ ስልህ አሁን ብዙ ሰው ለራሱ ይቅርታ ይሰጣል። ያው ከሰው ስህተት ከብረት ዝገት አይጠፋም ይላል። ለምንድን ነው የምትለው? አይ ላጠፋው ነገር ኃላፊነት ውሰድ፣ ኃላፊነት ውሰድ። ይሄኝ እኔን ሰዎች ለራሳቸው ይቅርታ የሚሰጡ ከሆነ መቼም እንደገና ህይወታቸው ማደስ አይችሉም። እንደገና ህይወትን ማደስ የምትችለው በራስ ላይ መጨከን ስትችል። ታውቃላችሁ፣ ፈሪ ሰዎች ጨካኞች ናቸው። ታውቃላችሁ፣ በዓለም ላይ ፈሪ ሰዎች ጨካኞች ናቸው። የሚጨክኑት ደግሞ በራሳቸው ላይ ሳይሆን በሰው ላይ ነው። ጀግና ሰዎች በራሳቸው ላይ ነው የሚጨክኑት። በቤተሰባችሁ ላይ፣ በእናታችሁ፣ በአባታችሁ፣ በትዳራችሁ ላይ የጨከናችሁ፣ በራሳችሁ ላይ መጨከን ካቃታችሁ በቃ አንተ ፈሪ ነህ። እኔ ፈሪ አውቃለሁ። ጀግና ራሱ ላይ ነው የሚጨክን። ፈሪ አሁን አይተው ከሆነ ጋዳፊ የሚባለው ሰውዬ አሁን ይሁኝ እኔን ወደዚህ ዞር። ጋዳፊ የሚባለው ስንት ነገር ብሎ ሲያበቃ ሽጉጥ ይዞ ነው የያዙት። ራሱ ላይ መተኮስ አቅቶት ስንት ሰው ላይ የተኮሰውን ሽጉጥ እንደ ቀልድ የተኮሰውን ሳዳም ሁሴንን በለው የፈለግከውን በለው። ለራስህ ይቅርታ መስጠት የለብህም። ራስህ ላይ መጨከን አለብህ። ዘጠነኛ ጻፉ። መታደስ ትፈልጋለህ አይደል? ለመታደስ ምን ማድረግ ነው? ቀጠሮ አትስጥ። ጻፉ። ቆይ በሚቀጥለው ዓመት እታደሳለሁ። አሁን ለእንቁጣጣሽ አንደኛዬን፣ አሁን ፋሲካ ላይ አይደል ያለሁት? አዎ፣ አንደኛዬን ቆይ እስከ እንቁጣጣሽ በደንብ አድርጌ ቸበርቻቻ አድርጌ ልክ ደግሞ አሁን ቀጠሮ ለምን ትሰጣለህ? ለምን አሁን አትታደስም? አሁን ለምን አትታደስም? አሁን ለምን ማራገፍ ያለብን ነገር ለምን አታራግፍም? መጣል ያለብን ነገር ለምን አሁን አትጥልም? መተው ያለብን ለምን አሁን አትተውም? መጀመር ያለብን ለምን አሁን አትጀምርም? ለምንድን ነው ለመታደስ ቀጠሮ የምትሰጠው? አንዳንድ ሰዎች ጥርሳቸው ቆሽሾ ጥፍራቸው ቆሽሾ ለመታጠብ ቀጠሮ ይሰጣሉ። በግ በግ ቆዳ ቆዳ እያሉ ወጋው ወጋው የቆዳ ቆዳ የሚል መንፈስ፣ አሜን በል። ወጋው የካልሲ ካልሲ መንፈስ፣ ሂድ አንተ ለምን ቀጠሮ ሰጥ? ይሄ ነኝ። ሰይጣን የመጨረሻ best strategy ው ምንድነው ታውቃለህ? ቆይ ነገ ነው። ጻፍ። የሰይጣን በጣም ወሳኝ ስትራቴጂው ቆይ ነገ ነው። እንዲህ ይላል። አዲስ ነገር ልጀምር ስትል ሰይጣን እንዲህ ይላል፣ ቆይ ነገ ይላል። ምን ታካብዳል ይላል። ምን አሁን ቀስ ብለህ ትደርስበታለህ። ምንድን ነው ነገ ዛሬ ምን ይላል። ቆይ ነገ የሰይጣን በጣም ወሳኝ ስትራቴጂ ነው። ቆይ ነገ ትተዋል፣ ቆይ ነገ ታቆማል፣ ቆይ እንደዚህ ይላል። ከዛ በመሃል ምን ይሆናል? እናት ትሞታለች፣ ጭራሽ ትበሳጫለህ። ከዛ የሆነ ነገር ትዳር ይበላሻል፣ ጭራሽ አቤት። ነገ ያክስት ልጅ አይደለም፣ ያጎት ልጅ አይደለም። ነገ ደሞዝ አይከፍልህም። ዛሬ ከነገ ምንድን ነው ልዩነቱ? ዛሬ ጠላት ነገ ወዳጅ የሚሆነው ምን ስለሆነ? እደግመዋለሁ። አዲስ ነገር መጀመር ስትፈልጉ፣ ህይወታችሁን ማደስ ስትፈልጉ በፍጹም ማቆም ያለብን ነገር ቢኖር ቀጠሮ መስጠት ነው። ቀጠሮ መስጠት የለብንም። ለምን? ጊዜን ማወቅ አለብን። ጊዜን መጠቀም አለብን። አሁን ጊዜ ሳለ፣ ጠዋት ሳለ ጻፉ። ሌላ ሰው መጥቶ እንዲያድስ አትጠብቅ። ሌላ ሰው መጥቶ እንዲያድስ አትጠብቅ። በነገራችን ላይ ሌላ ሰው ካደሰ ይቦድሳል። አያድስም፣ ቦድሶ ነው የሚሄደው። ሌላ ሰው መጥቶ እንዲያድስ መጠበቅ የለብንም። ደግሞ መታደስ ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ ስላልሆነ ሌላ ሰው መጥቶ አንተ እንዲያድስ ምናምን መጠበቅ የለብንም። በመነሻ ያደረግነው የትንቢተ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር ስንት ነው? ትንቢተ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 31፣ ቁጥር 31 ምን ይላል? እናንብበው አንድ ላይ፣ አንድ ሶስት። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እግዚአብሔር ያድስላቸዋል ወይስ እነሱ? እነሱ ወይስ እግዚአብሔር? መልሷ። Hello፣ ምን ያደርጋሉ? ኃይላቸው ምን ያደርጋሉ? ያድሳሉ። ከዛስ እንደምን? እንደ ንስር በክንፍ ምን ይላሉ? ይወጣሉ። ከዛስ ይሮጣሉ። ከዛስ አይታክቱም። ከዛስ ምን ይላሉ? ይሄዳሉ። ከዛስ አይደክሙም። አይደለም? ስለዚህ አሁን ይኸውላችሁ ይሄ መሮጥ፣ መውጣት፣ መሄድ፣ አለመታከት፣ አለመድከም የመታደስ ውጤት ናቸው። ጻፉ። መሄድ፣ መሮጥ፣ አለመድከም፣ አለመታከት የመታደስ ውጤት ናቸው። ይሮጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም የሚለውን ሐሳብ ስታዩ የመታደስ ውጤት ናቸው። ስለዚህ እንደ ልጅነት መሮጥ፣ መሄድ፣ አለመድከም ከፈለክ መታደስ፣ ራስህን rebuild ማድረግ፣ ራስን ማደስ በጣም important የሆነ ጉዳይ ነው። Important የሆነ ጉዳይ ነው። እሺ፣ 11ኛ ጻፉ። 11ኛ ለመታደስ ከፈለክ 11ኛ ምንድነው ማድረግ ያለብኝ ካልክ ከሌሎች ሰዎች ጋር ወይም ደግሞ በአጭሩ ብቻህን ታደስ ብላችሁ ጻፉ። ብቻህን ታደስ። አሁን የብዙዎቻችን ችግር ምንድን ነው? ስንታደስ ብቻችንን መታደስ አንፈልግም። ከጓደኞቻችን ጋር ነው መታደስ የምንፈልግ። አብረህ ጠጥተሃል ማለት፣ አብረህ ቅመሃል፣ አብረህ አጭሰሃል ማለት አብረህ ትታደሳለህ ማለት አይደለም። ወይም አብረህ አድገሃል፣ አብረህ ኖረሃል ማለት even የመጠጥም case ብቻ ምናምን case ብቻ አይደለም። በቃ በየትኛውም whatever the case ብቻህን ነው። አንተ ከሌሎች ጋር አይደለም መታደስ ያለብህ፣ ብቻህን። አሁን ብዙዎቻችን ችግራችን ምንድነው? ካልታጀብን ምንም ነገር ደስ አይልም። በቃ መታጀብ እንፈልጋለን። ሰዎች አብረውን እንዲሆኑ እንፈልጋለን። ብቻን የመሆን ጉድ ነገር experience ማድረግ አንፈልግም። ለዚህ ነው አሁን ብዙዎቻችን ቆይ ከሆኑ ሰዎች ጋር አብረን ለመታደስ ቀጠሮ የምንይዘው? አንድ ላይ እንዲህ እናደርጋለን፣ አንድ ላይ እንዲህ ምንም አንድ ላይ የምናደርገው brother፣ አንድ ላይ የምንሞተው ሞት እንደሌለ ሁሉ ጻፍ። አንድ ላይ የምንሞተው ሞት እንደሌለ ሁሉ አንድ ላይ የምናድሰው ህይወት የለንም። Brother፣ ሌላው ደግሞ ለመታደስ የሚያስከፍልን የትኛውንም ነገር ለመክፈል ዝግጁ መሆን አለብን። ምንም ነገር ማድረግ አለብን። ምንም ነገር ማድረግ መቻል አለብን። ማድረግ መቻል አለብን። 12ኛ አጉል ኩራትህን ማቆም አለብህ። አጉል ኩራትህን ማቆም አለብህ። አሁን የብዙዎቻችን ችግር መታደስ እንፈልጋለን፣ አዲስ ህይወት መኖር እንፈልጋለን። ግን ደግሞ በጣም አጉል ኩራት አለብን። በቃ እንደው ዝም ብሎ በባዶ ነገር ቅብርር ማለት፣ እየመቱ መንቀባረር፣ እየተዋረዱ መንቀባረር፣ ከአቅም በታች እየኖሩ መንቀባረር፣ በትክክለኛ የህይወት ሁኔታ ላይ ሳትሆን መንቀባረር፣ አጉል ኩራትን ማቆም አለብን። ለመታደስ የሚያስከፍልን የትኛውንም ነገር ለመክፈል ፈቃደኛ መሆን አለብን። መታደስ ከፈለክ ደግሞ ልንገርህ፣ የትኛውም ተራ ሰው የማያደርገውን ነገር ለማድረግ ፈቃደኛ መሆን አለብን። ተራ ሰው የምትለው ሰው እንኳን የማያደርገውን ነገር ለማድረግ ready መሆን አለብን። እንዲህ ብላችሁ ጻፉ። 13ኛ መታደስ በአመለካከት፣ በግንኙነት፣ በስሜት፣ በፍቃድ፣ በሁለንተና ነው መታደስ። በአንዱ ታድሰ በአንዱ አሮጌ ሆነ አይሆንም። በሁለንተና ነው። በአመለካከት፣ በግንኙነት፣ በስሜት፣ በፍቃድ፣ በሁሉ ነገር ነው ተሃድሶ ለህይወት የሚያስፈልገው። የምትታደሱበት ትክክለኛ ጊዜ አሁን ይሁን። እኔን የምትታደሱበት ትክክለኛ ጊዜ አሁን ነው ብዬ ስላችሁ፣ አንዳንድ ልጆች አሁን ረዳት እያላችሁ፣ ቤተሰብ እያላችሁ፣ አሁን እናት እያላችሁ፣ አባት እያላችሁ፣ አሁን እናንተን የሚረዳም የሚረዳም ባለበት ጊዜ ራሳችሁን ሳታድሱ ነገር ካመለጣችሁ በኋላ ይቆጫችሁ። ሰይጣንም በጸጸት ይቀጠቅጣችኋል። ከዚህ በኋላ ምን ልታመጣ ነው ይላችኋል። ገብቷል። አሁን አንተ እንድትለወጥ የምትታገል እህት፣ የምትታገል ወንድም፣ የምትታገል እናት፣ አባት ባለበት፣ የሚያግዝ family ባለበት ሁኔታ ውስጥ ራስን በብዙ ሁኔታ ውስጥ አስቀምጠህ ስታበቃ እነዚህ ነገሮችን ሁሉ ካጣ በኋላ እንደገና ለመታደስ መነሳት እንዳትችል አድርጎ ሰይጣን ይሰብርሃል። Timing ኡን ማወቅ አለብህ። ጊዜውን ማወቅ አለብህ። ታውቃለህ፣ ቀነኒሳን ታውቃለህ፣ ኃይሌን ታውቃለህ። አብረው የሚሮጡበት time አለ። አብረው ይሮጣሉ ከሌሎቹ ሯጮች ጋር። ሰዓቱ ሲደርስ ግን የአገር ልጅ ሁን አብረህ አንዲትም ይሁን ማንም ጉዳያቸው አይደለም። ጥለውክ ነው ፈጥለክ ብለው የሚሮጡት። ጉዳዩ የሰዓት ጉዳይ ነው፣ የጊዜ ጉዳይ ነው። Brother፣ አብረህ ተምረሃል፣ ጉድ እሱ አይደለም matter፣ አብረህ አድገሃል ምናምን የሆነ የሆነ ነገር እሱ አይደለም። አሁን የቀረ ጊዜ አጭር። ከዚህ በኋላ ያለውን ህይወትን በሽንፈት መጨረስ የለብህም። በውርደት መጨረስ የለብህም። በመውደቅ፣ በማጣት፣ በባዶነት መጨረስ የለብህም። አንገት በመድፋት፣ በማፈር መጨረስ የለብህም። ታሪክህን መቀየር አለብህ። ታሪክህ መቀየር አለበት። ከውርደት ወደ ክብር፣ ከማጣት ወደ ማግኘት፣ ከመውደቅ ወደ መነሳት አዲስ ህይወት መጀመር አለብህ። አዲስ ምዕራፍ መጀመር አለብህ። ጊዜው አሁን ነው። እግዚአብሔር ደግሞ ይረዳሃል። እግዚአብሔር አቅም ጉልበት ይሆናል። የሰማኝ ሰው ካለ አሜን ይበል። እኔ ከዚህ ሰው መካከል ሶስት ሰው ካገኘው ይበቃኛል ብዬ እንደጀመርኩኝ አይደለም፣ ሶስት ሰው፣ አንድ ሰው ታሪክ ይቀይራል፣ ለብዙዎች ይተርፋል። በጌታ በኢየሱስ ስም ያሰራችሁ ነገር ይቆረጣል። ያሰራችሁ ነገር ይቆረጣል። እንደ ድሮ እንዳትጸልይ፣ እንደ ድሮ እንዳታነብ፣ መንፈሳዊ ነገርህን ያደከመ ነገር ከህይወትህ ላይ ይራገፋል። በጌታ በኢየሱስ ስም ሰፈር ላይ የለጠፉልህ ስም ከህይወትህ ላይ ይመታል። እግዚአብሔር አዲስ ስም ይሰጥሃል። አይ ማፈር የለብህም፣ መፍራት የለብህም። መጽሐፍ ሲናገር እንደዚህ ያለ ሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ታናሹ ልጅ ከአባቱ ላይ ድርሻውን ተቀበለ፣ ወደ ሩቅ አገር ሄደ፣ ንብረቱን አባከነ፣ ያለውን ሁሉ ጨረሰ፣ ከነበረው በታች መኖር ጀመረ። ከዛስ የሚበላው ነገር አቸገረው፣ አጣ። ከዛማ በኋላ ያደረገው እንደዚህ ነው፣ ወደ አባቱ ቤት ሊመለስ አሰበ እና ሲሄድ በእጁ ላይ ገንዘብ ይዞ ነበር የሄደው። ሲመለስ ባዶ እጁን ነው። ባዶ እጁን መመለሱ፣ የተለያየ ነገር መሆኑ፣ ልብሱ መቆሸሹ አላሳፈረውም። አባትየው ስላለውና ስለሌለው አይደለም የሚቀበለው። አባት ሁልጊዜም አባት ስለሆነ ሲመለስ ከሩቅ አየው። ስማ፣ እንዳታፍር፣ እንዳትፈራ፣ ባዶዬን ነኝ፣ ተበላሽቷል፣ ነገሬ ጠፍቷል ብለህ እንዳትፈራ። እግዚአብሔር ይቀበላል፣ ታሪክን ይቀይራል፣ ልብስህን ይቀይርልሃል፣ ብዙ ነገርን ያድስልሃል፣ ቃል ኪዳንን ያድስልሃል፣ ቆሻሻን ያራግፍልሃል። በጌታ በኢየሱስም ትንሣኤ ይሆንልሃል። አራራራራራራ ትንሣኤ ይሆንልሃል። በኢየሱስም ትንሣኤ ይሆንልሃል። አየህ፣ እኔ ራሴ ያው ጉልበት እየጨመርኩ ገና አዲስ ያው ማውራት የጀመርኩ ሰው መስላለሁ፣ ግን አይደለም። ልንገር፣ ካንተ ጋር ቆይቻለሁ፣ ግን እርግጠኛ ሆኜ እነግርሃለሁ። እና ልጁ ሲሄድ ገንዘብ ይዞ ነው የሄደው። ሲመለስ ባዶ እጁን ነው። ሲሄድ ጥሩ ነበር የለበሰው፣ ሲመለስ ቆሽሿል። ሲሄድ ጣቱ ላይ ቀለበት ነበር፣ ሲመለስ አውልቋል። ሲሄድ ጫማ ነበረው፣ አሁን ግን ባዶ እግሩን ነው የተመለሰው። እና አባትየው እንደዚህ አለ፣ ለጣቱ ቀለበት፣ ለሰውነቱ ልብስ፣ አቤት ለእግሩ ጫማ፣ ለረሃቡ እንጀራ አቀረበለት። አባት ይቀበለዋል። ባለቀ ሰዓት ተመለስ። ልጄ ሞቶ ነበር በሕይወት ኖረ አለ። በጌታ በኢየሱስ የውድቀት ጉዳያችሁ በኢየሱስም ወደ ክብር ይቀየራል። በእናትህ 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 አሚን በል። እኔ ላንተ አምንልሃለሁ። እኔ ላንተ አመንኩልህ። እኔ እዚህ ምንም የማረገው የተደበቀ ነገር የለም። ምንም የማረገው የምሰጥም ብርም ወርቅም የለም። ግን የምናገረው አንድ ስም አለ። ኢየሱስ ይባላል። ታሪክ ይቀይራል። ኢየሱስ ይባላል። ታሪክ ይቀይራል። ኢየሱስ ይባላል። ውርደትን በክብር ይቀይራል። ራቁትን ይቀይራል። ማንታካቻታ ኤላታካቻታ ለአንድ ሰው ትንሣኤ ይሁንለት። ለአንድ ሰው መታደስ ይሁንለት። ለአንድ ሰው መለወጥ ይሁንለት። ለአንድ ሰው ከውርደት ወደ ክብር መቀየር ይሁንለት። የሆነ ቤተሰብ በጌታ በኢየሱስ በእነዚህ 5 ቀናቶች ውስጥ የሆነ ቤተሰብ እንባው ይታበስ። የሆነ ቤተሰብ እስራቱ ይፈታ። የሆነ ቤተሰብ ቀንበሩ ይሰበርለት። አትፍራ። እውነቴ ነው የምነግርህ፣ አትፍራ። አሁን ለምሳሌ አንዳንዶቻችሁ አሁን እንደገና ህይወታችሁ ለመጀመር እንደገና ለማደስ ስታስቡ ሰይጣን የትናንትናችሁን እየነገረ ይህ አሁን እኮ ጊዜን ጨርሳል፣ ገንዘብን ጨርሳል፣ ብዙ ነገርን ጨርሳል፣ አሁን ባዶ ነህ፣ ማንም አይፈልግም ምናምን እንደዚህ ነው። ወይም እግዚአብሔር ሊቀጣ ወይም ሊያዋርድ እንደሚፈልግ አድርጎ ሊስልብህ ይችላል። ነገር ግን እነግርሃለሁ፣ በእውነት ነው የምነግርህ፣ በእውነት ነው የምነግርህ፣ በእውነት ነው የምነግርህ፣ ታሪክን የሚቀይር እንደገና የሚያስጀምር እንደገና ኃይልን የሚያድስ እግዚአብሔር ይባላል። በደንብ አርግና አሚን በለኝ። This is the right time። ወደዚህ አዳራሽ የመጣው መሄጃ ስላጣህ አይደለም። እውነቴን ነው። ስራ ፈት ስለሆንክ አይደለም። እግዚአብሔር በአንተ ላይ ዓላማ ስላለው ማንም ሰው ወደዚህ እንድትሄድ ነግሮ ሊሆን ይችላል። ቤተሰብ ይንገር፣ ጓደኛ፣ በአጋጣሚ social media ላይም አይተና፣ ለእኔ ግን አጋጣሚ አይደለም። ከዘላለም ዘመን በፊት እግዚአብሔር የቀጠረው ቀጠሮ እንደሆነ 100% አምናለሁ። 100% አምናለሁ። 100% አምናለሁ። እውነቴን ነው የምነግርህ። ከነዚህ 5 ቀናት በኋላ ያሉት ቀጣዮች 15 ዓመቶች ላይ ትንቢት እናገራለሁ፣ ጸልይልሃለሁ። የሚቀጥሉት 15 ዓመቶች የክብር ይሆናል፣ የድል ይሆናሉ። ምናልባት አንተ እዚህ የምትቀመጠው 5 ቀን ነው። ከዚህ በኋላ ግን በቀረው 15 20 ዓመት ከዚህ ዓመት ከነዚህ ቀናቶች በኋላ በህይወት የምትኖረው 5 ቀን ይሁን 15 ቀን ይሁን አላውቅም። በምትኖርበት ጊዜ ግን ውርደት በክብር ይቀየራል። የእግዚአብሔር ቃል በሕዝቅኤል መጽሐፍ ሲናገር እንደዚያ እነዚህ የደረቁ አጥንቶች በሕይወት ይኖራሉ ብለህ ታስባለህ? እኔ አላውቅም ማለት ትንቢት ተናገርባቸዋል። ያ ትንቢት ተናገርኩባቸዋል። ንፋስ መጣ፣ ብርቱ ሰራዊት ሆነው ቆመዋል። በኢየሱስ ማንም ሁን፣ ደሃ ሁን፣ ሀብታም ሁን፣ ትንሹን ትልቁን እኔ ትንቢት እናገርብሃለሁ። በሕይወት ትኖራለህ፣ ኃያል ሰራዊት ትሆናለህ። በሕይወት ትኖራለህ፣ ኃያል ሰራዊት ትሆናለህ። ተባረኩ። ይኸውላችሁ ሊያም ይችላል። አዎ። ሊከብድ ይችላል። አዎ። አያምም አላልኩም።
መጀመሪያ መታደስ እንዳለብኝ አምኛለሁ። ብዙ ጥፋት እንዳጠፋው አምኛለሁ። አዲስ የህይወት መንገድ መጀመር እንዳለብኝ አምኛለሁ። ሲቀጥል ደግሞ ይሄ restoration ኑ ተሃድሶ painful እንደሆነ ይገባኛል። ይገባኛል brother፣ እንደሚያም ይገባኛል። ህመሙን ለመቀበል ተዘጋጅቻለሁ። እንዴ brother፣ ንስር ራሱን ከድንጋይ ጋር አጋጭቶ ጥፍሩን ሲሰብር፣ ማንቁርቱን ሲሰብር፣ ክንፉን ላባውን እያደማ ሲነቅል painful ነው። Painful ነው። ከጓደኞች መለየት painful ነው። ያማል። ከጀማው ከዛ ጓደኝነት ታውቀዋለህ እኮ ኪሳራ እንዳለበት፣ ትርፍ እንደሌለበት፣ አዲስ ነገር እንደማይመጣ፣ ነገር እንደሚበላሽ እኮ ታውቀዋለህ። ግን መቀጠል ዝም ብለህ እየኖርክ መጥተሃል። ማቆም ከብዶሃል። ይሉኝታ ይዞሃል። Painful እኮ ነው ንግግራቸው ምናምን። ግን በእርግጠኝነት እነግርሃለሁ፣ እያመመ እያመመ ከዛ ጀማ መነቀል አለብህ። እያመመ ከላይ ከላይ ያንን ጓደኝነት ማቆም አለ። እያመመ መተው አለብህ። እያመመ ከዛ ሁኔታ መውጣት አለብህ። ከዛ በኋላ ነው እንግዲህ የቀሩትን 15 እና 20 የቀሩትን እድሜዎቹን ቅድም ነግሬሃለሁ። ያ ከደመና በላይ፣ ከመብረቅ በላይ፣ ከዝናብ በላይ የሚበረው ንስር ለ40 ቀን በደረቱ ሄዶ በእግሩ ተንፏቆ ኃይሉን ያድሳል፣ እንደገና ይመለሳል። ምናልባት እዚህ መካከል ዝነኛ አይደላችሁ፣ ሀብታም አይደላችሁ። ምናልባት ከየትኛው ዘር እንደመጣችሁ አላቅም። እሱ አይደለም matter የሚያደርገው። መጽሐፍ እንደዚህ አለ። አንድ ሰው 100 በጎች ነበሩት። አንዱ ጠፋበት፣ 99ኙን ትቶ አንዱን ሊፈልግ ወጣ አለ። አንዱ የ99ኙ ሙላት መቶኛ እንደሚያደርጋቸው ያውቃል። አንድ አንተ ምን ያህል value እንዳለ ሰው ባያውቅ እግዚአብሔር አንድ አንተ ስለዚህ አጉል ኩራት ሊይዝ አይገባም። በቃ መንበርከክ ካለብህ ብርክክ ብለህ በእግዚአብሔር ፊት፣ በንስሐ መመለስ ካለብህ በንስሐ መመለስ፣ መናዘዝ ያለብን በእግዚአብሔር ፊት ተናዘ። እግዚአብሔር ሆይ እንደ ቀድሞ እንድታድሰኝ፣ ህይወቴ እንድትቀይረው፣ ይገባኛል አቅሜ እንደደከመ፣ እንደ ድሮ እንዳልሆንኩኝ። በአፌ አልናገረው እንጂ በልቤ ውስጥ ውስጡን ብዙ ድምፅ አለ፣ ብዙ ልፊያ አለ፣ ብዙ ትግል አለ፣ ይገባኛል። አሁን ግን በውስጤ የያዝኩትን በአንደበቴ እናገራለሁ። ለውጥ ያስፈልገኛል፣ ተሐድሶ ያስፈልገኛል። አዲስ መንገድ መጀመር እፈልጋለሁ። እንደ ቀድሞ መቀጠል አልፈልግም። የህይወቴ አጨራረስ የመጨረሻዎቹ ገጾች እንደዚህ እንደሆኑ እንዲያበቃ አልፈልግም ብለህ በእግዚአብሔር ፊት መጸለይ፣ ራስን ማዋረድ መቻል አለብን። አጉል ኩራት አያስፈልግም። መጨከን አለብን።
ማራናታ፣ ጌታ